በሀገራችን እውቅናን ያተረፉ አርቲስቶች በየሚዲያው እየወጡ ከሚመጻደቁበት ባህሪያቸው ለማመን የሚከብድ አጀብ የሚያሰኝ ባህሪ ያላቸው። ዛሬ ልናጋራችሁ የወደድነው መረጃ ባለባቸው አደገኛ ሱስ ምክንያት ሕይወታቸው የተበላሸ፣ የፍቅር አጋራቸውን ያጡና ከተለከፉበት አደገኛ ሱስ ውጭ መንቀሳቀስ የማይችሉ አምስት ሴት አርቲስቶቻችንና ወደ ሱስ የገቡበትን አስገራሚ ምክንያት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ በእነዚህ አምስት ተወዳጅ አርቲስቶች እውነትን መሰረት ባደረገ በበቂ መረጃ የተደገፈ ባህሪያቸውን እናጋራችኋለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ቶሎ ቶሎ የሚለቀቁት ቪዲዮዎች እንዲደርሱ ያድርጉ። አምስተኛ፣ እፀ ህይወት አበበ። ብዙዎቹ ሞቅ ደመቅ ባለው የሰርግ ፕሮግራሟ ያስታውሷታል። ፔንዱለም፣ ከዕለታቱ እና ወፍራሙ ዱርዬ፣ አስነኪኝ፣ ቀዝቃዛው ጦርነት፣ ሰላዮቹ፣ Ladies First ከሰራቻቸው ፊልሞች ውስጥ ጥቂቶቹ ናቸው። ባለሀብት አጥምደው ከሀገራችን የፊልም ኢንዱስትሪ ከተሰወሩት አርቲስቶች መካከል አንዷ ነች። ትዳር አልሰምር አልጸና ካላቸው አርቲስቶች መካከል ውስጥም ተጠቃሿ ነች። በርካታ ድርጅቶችን የሚያንቀሳቅስ ግለሰብ አግብታ ከ50 ሚሊዮን ብር በላይ ገቢ ማግኘት የቻለችው እፀ ህይወት አበበ የምሽት ክለቦች ላይ ከማይጠፉ የተለያዩ አይነት ሱሶችን ከሚጠቀሙ አርቲስቶች ውስጥም ቀዳሚዋ ነች። ይባስ ብሎ ይህች ተዋናይ መሀል ቦሌ ላይ ከ10 ሚሊዮን በላይ ወጪ አውጥታ ጭፈራ ቤት በመክፈት ስራዋም ህይወቷም ከሆነ ሰንበትበት ብሏል። የ single mom ነት ህይወት የተመቻት የምትመስለው እፀ ህይወት አበበ ከሀገራችን የፊልም ኢንዱስትሪ ከጠፋች በርካታ ዓመታትን አስቆጥራለች። እፀ ህይወት በከፈተችው የ night club መሸታ ቤት ውስጥ የማይደረግ አሳፋሪ ስራ፣ የማይፈጽም ነውርም የለም። መዲናችን አዲስ አበባ ላይ ያሉ የምሽት ክለቦችን የተመለከተ ለነገው የኢትዮጵያ ትውልድ ማዘኑ አይቀርም። ትዳሯ ለማስተካከል በርካታ የቅርብ ዘመዶቿ ደፋ ቀና ቢሉም ተዋናይት ዕፀ ህይወት ባለመፈለጓ ምክንያት ሳይሳካ ቀርቷል። ታዲያ ብዙዎች አሁን ያለችበት የነጻነት ህይወት ተመችቷታል፣ የገንዘብ ችግርም የለባትም፣ ስለዚህ ባል አያስፈልጋትም ሲሉ ይደመጣሉ። ሌሎች ሰዎች ደግሞ ቢያንስ ለልጇ ስትል ከባለቤቷ ጋር እርቅ መፍጠር አለባቸው ሲሉ የግል ሀሳባቸውን ሲያጋሩ ይስተዋላሉ። ውድ የቻናላችን ተከታታዮች፣ ላፈራችው ቤተሰብ ለልጆቿ ስትል ከባሏ ጋር መታረቅ አለባት ወይንስ በፍጹም የለባትም? ሀሳብ አስተያየታችሁን በ comment መስጫው ስር አስቀምጡልን። አራተኛ፣ ሄርመን ልዑል። የፎቶ ሞዴል የሆነችው ሄርመን ልዑል በማህበራዊ ሚዲያ የምትለቃቸው ወጣ ያሉ ፎቶዎቿ ብዙዎች ያውቋታል። ታዲያ ይህች ሞዴል ህይወታቸው በሱስ ምክንያት ህይወታቸው ከተበላሸና በአደገኛ ሱስ ውስጥ ካሉ ታዋቂ ሰዎች መካከል አንዷ ነች። በተለያዩ የክለብ ምሽት የማትጠፋው ሞዴሏ በአንድ ወቅት ከምግብ አዘጋጅ ከሆነው ባለቤቷ ሼፍ ዮሐንስ ጋር በመለያየታቸው ምክንያት መነጋገሪያ እንደሆነች አይዘነጋም። ይህ አደገኛ ሱሰኝነቷ ትዳሯን እንዳፈረሰው መረጃዎች ይጠቁማሉ። እንደ መረጃ ምንጮቻችን ከሆነ ሞዴል ሄርመን ልዑል ያለ ሱሷ እንደማትንቀሳቀስ ይገለጻል። በራስ መተማመኗን ብዙዎች ቢያደንቁላትም ወጣ ያለ አለባበሷና ለከት ያጣው ፎቶ አነሳሷ በብዙዎች እንድትተች አድርጓታል። የሄርመን ልዑልን ጉድ ለመመልከት ወደ ከተማችን ያሉ ውድ ውድ የሆኑ መሸታ ቤቶችን ማየት በቂ ነው ሲሉ ብዙዎች ይደመጣሉ። ሶስተኛ፣ ማስተዋል ወንደሰን። በአንድ ወቅት ከአንድ ቢሊዮነር ኢትዮጵያዊ ጋር በገባችበት ሰጣ ገባ ምክንያት ማህበራዊ ሚዲያ ማድመቂያ እንደነበረች የሚዘነጋ አልነበረም። በየምሽት ቤቱ ከማይጠፉና የተለያዩ ሱስ ከሚጠቀሙ አርቲስቶች መሃል አንዷ ነች። ከ10 በላይ ሀገርኛ ፊልሞች ላይ የተሳተፈችው ማስተዋል ብዙዎች በብቃታቸው ከማይተማመኑ አርቲስቶችም ተጠቃሿ ነች። በራሴ ህይወት ውስጥ ማንም እንዲገባ እድል አልሰጥም የምትለው አርቲስቷ ብዙዎች በጦርነት ምክንያት ከቀያቸው ተፈናቅለው በረሃብና በድርቀት በሚቀጡበት ወቅት በርካታ ብሮችን አውጥታ ልደቷን በማክበሯ ምክንያት በማህበራዊ ሚዲያ ከፍተኛ የሆነ ነቀፌታና ትችት እየደረሰባትም ነበር። በራሴ ገንዘብ ያሻኝንና የፈለግኩትን የማድረግ ሙሉ መብት አለኝ ስትል የተደመጠችው ማስተዋል ወንደሰን በልደቷ ቀን ውድ የሚሆኑ መጠጦችን ስትደፋና ስትጎነጭ አይተናታል። የከተማችን ምሽት ክለቦች የምታደምቀው አርቲስቷ ማስተዋል የጎደላት ሲሉ ብዙዎች ይገልጿታል። ሁለተኛ፣ ዳናይት መክብብ። የቃናዋ ድምቀት፣ ቅብጥብጧና በበርካታ ወንዶች የምትወደደው የ hashtag አዘጋጅ ዳናይት መክብብ ሕይወታቸውን ቀለል አድርገው ከሚኖሩ አርቲስቶች መካከል አንዷ ነች። በአንድ ወቅት ከሚሊዮነሩ ጋር ቢኒቦስ ሺሻ ቤት ውስጥ እየተሳሳቀች በለቀቀችው ቪዲዮ ተከትሎ ማህበራዊ ሚዲያው ላይ በሰፊው መነጋገሪያ ነበረች። ለበርካታ ወጣቶች አርአያ መሆን ትችላለች ተብላ እምነት ቢጣልበትም ከሚዲያ ውጭ ያለው ህይወቴ ይህንን ይመስላል ስትል ሺሻ እያጨሰች መታየቱ አይዘነጋም። በቃና ቤት ከፍተኛ ተከፋይ የሆነችው ዳናይት መክብብ በሳምንት 25 ሺህ ብር፣ በወር ደግሞ እስከ 100 ሺህ ብር እንደሚከፈላት መረጃዎች ያሳያሉ። የፍቅር ጓደኛ እንደሌላት በተደጋጋሚ የምትደመጠው አርቲስቷ ብቸኝነት እንደተመቻትና ወደ ተለያዩ የአውሮፓ ሀገራት እየሄዱ በነፃነት መዝናናትን የወደደችውም ትመስላለች። በየምሽት ክለቦች ላይ የማትጠፋው አርቲስቷ ትዳር ላለመያዟና በአንድ ላለመርጋቷ ይህ አመሏ ሊሆን ይችላል ሲሉ ብዙዎች ሀሳባቸውን ይሰነዝራሉ። በሀገራችን ሀብታሞች ከሚታደኑ አርቲስቶች መሀል የሆነችው ዳናዊት ከቢኒቦስ ጋር ጥብቅ የሆነ ግንኙነት እንዳላቸው መረጃዎች ይጠቁማሉ። አንደኛ፣ ሀሊማ። ባለተሰጥኦ ከሆኑት ሙዚቀኞች መካከል አንዷ የሆነችው ሀሊማ በይፋ ሁሉንም አይነት ሱሶች እንደምትጠቀም ስትናገር ትደመጣለች። በአንድ ወቅት ከኢትዮጵያዊ ሚሊዮኔር ወርቁ አይተነው በተበረከተላት የ1 ሚሊዮን ብር ስጦታ ምክንያት መነጋገሪያ እንደነበረች አይዘነጋም። በምሽት night ክለቦች ውስጥ የሙዚቃ ስራዎቿን የምታቀርበው ሙዚቀኛዋ በዛው ተያይዞ የሱስ አምሮቷን እንደምታስታግስ መረጃዎች ያሳያሉ። በመዲናችን አዲስ አበባ የሚገኙ የምሽት ክለቦች በሀገሪቱ የሚከለከሉ አደገኛ እጾችን ሲሸጡ ሕጋዊ ፍቃድ ያላቸው ይመስላሉ። በእርግጥ ይሄን እንዲቆጣጠሩ ስልጣን ከተሰጣቸው የጸጥታ ኃይሎች ጋር የጥቅም ትስስር እንዳላቸው ይታወቃል። ለዚህም ይመስላል በርካታ የምሽት ክለቦች በመሃል ቦሌ ላይ እነዚህን አደገኛ እጾች ሲሸጡ የምንመለከታቸው። የሀገራችን አርቲስቶችም እነዚህን ትውልድ የሚያበላሹ እጾች ከመጠቀም አልፈው እስከ ማከፋፈልም ጀምረዋል። እነ ዮሴፍ ገብሬ ጆሲ፣ እፀ ሕይወት አበበ፣ ፍሬያት የማነ የመሳሰሉ በርካታ ኢትዮጵያውያን የሚወደዱ የኪነ ጥበብ ዓለም ሰዎች የምሽት ክለቦችን በመክፈት ገንዘብን ይሰበስባሉ። በእርግጥ ለአብነት ያክል እነዚህን አነሳን እንጂ በርካታ የኪነ ጥበብ ዓለም ሰዎች ውሏቸውና አዳራቸው የት እንደሆነ የአደባባይ ሚስጥር ነው። እነ ካሳሁን ማንዴላ፣ አለምሰገድ ተስፋዬ፣ ታሪኩ ብርሃኑ ባባ የመሳሰሉ ተወዳጅ አርቲስቶች ውሏቸውና አዳራቸው በየምሽት ክለቡ እንደሆነ ሁሉም የሚያውቀው ሀቅ ነው። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ለቻናሉ አዲስ የሆናችሁ subscribe በማድረግ ቀጥሎም የደውል ምልክቱን በመንካት ቶሎ ቶሎ የሚለቀቁትን ቪዲዮዎች እርስዎ ጋር እንዲደርሱ ያድርጉ። Like፣ share በማድረግም ሌላው ጋር እንዲደርስ ያጋሩ። ያላችሁን አስተያየት ከታች ባለው comment ስር ያስቀምጡልን። ደህና ቆዩኝ።